ብፁዕ አባታችን አቡነ ይስሐቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወላይታና ዳውሮ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መላከ ኃይል ብርሃኑ ቤታሎ የደብረ መንክራትና የደልቦ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ የተከበራችሁና የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬ በዚህ በደማቁ በዓል ከሩቅም ከቅርብም የተሰበሰባችሁ ሁላችሁም እንደምን አደራችሁ? እግዚአብሔር አምላካችን በደላችንን ኃጢአታችንን ሳይቆጥርብን በቸርነቱ በምሕረቱ በይቅር ባይነቱ ይቅር ብሎን ምሮን በአልጋ ላይ ሳያስተኛን በሞት ሳይነጥቀን በክፉ በሽታ ሳይወስደን እኔንም እናንተንም የእመቤታችን የክብሯ ተካፋይ እንድንሆን ፈቅዶ በዚህ በተቀደሰው መላእክት በሚወጡበት በሚወርዱበት የክርስቶስ ሥጋና ደም በሚፈተትበት አበው ሊቃነ ጳጳሳት በሚባርኩበት ታቦታቱ ወጥተው በሚቀድሱበት በዚህ ስፍራ የሰበሰበን የጠራን ያገናኘን አቤቱ ጌታ ሆይ እያልን የውስጣችንን መሻት ከልብ ለእግዚአብሔር እንድንነግር ያደረገ ልዑል እግዚአብሔር እልልታና ጭብጨባ ምስጋና ለስሙ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የንጉሱ ተወዳዳሪ የሌለው ኃያል የሆነ የገናናው የሁሉ አምላክ የፈጣሪ እናት የሆነችውን የእመቤታችንን በዓል የምናከብርበት ዕለት ነው። መቼስ የተዋሕዶ ልጆች እድለኞች ነን። እኛን ለእመቤታችን፣ እመቤታችንን ድንግል ማርያምን ደግሞ ለእኛ ስለሰጠን እኛ እድለኛ ነን። ይኸውላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ ለሰው ገንዘብ ይሰጣል፣ ለሰው ርስት ይሰጣል፣ ለሰው ቤት ይሰጣል፣ ውርስ ይሰጣል። ለእኔና ለእናንተ የተጠማውን ውሻ ከጫማ የወርቅ ጫማዋን አውጥታ ውሻ የምታጠጣ፣ ለውሻ የምትራራ ርኅራኄተ ልብ የሆነችው ድንግል ማርያምን መድኃኒታችን ኢየሱስ ክርስቶስ። ተዋሕዶ ለየት የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህችን ኢትዮጵያን ሲባርካት ሲቀድሳት ኢትዮጵያውያን በተዋሕዶ በቀጥተኛው መንገድ የሚሄድ ሕዝብ ነው ብሎ የአምላክን እናት የጌታን እናት ከተመረጡት የተመረጠችው፣ ከተወደዱት የተወደደችው፣ ሰውን ሳይሆን አምላክን፣ ፍጡርን ሳይሆን ፈጣሪን የወለደችው ድንግል ማርያምን ለእኛ ስጦታ አድርጎ ትልቅ ስጦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቶናል። ዛሬ እኔና እናንተ በድንግል ማርያም ተደስተናል፣ በእመቤታችን ተደስተናል። አምላክን በወለደችው። ይኸውላችሁ ቅድስት ኤልሳቤጥ በመንፈስ ቅዱስ ተሞልታ እመቤታችን ወደ ኤልሳቤጥ ሄዳ ኤልሳቤጥን ሰላም ስትል የእመቤታችንን የሰላምታዋን ድምፅ በሰማች ጊዜ በኤልሳቤጥ ማኅፀን ውስጥ ጽንሱ ዘሎ ስለነበረ ያቺ ኤልሳቤጥ ማርያም ሆይ እንዴት ይሆናል? እንዴት ይሆናል? አንቺ ወደ ቤቴ ልትመጪ እንዴት ይደረጋል?
አንቺ እኮ የጌታ እናት ነሽ፣ ጌታን የጸነስሽ ነሽ፣ ጌታን የምትወልጂ ነሽ። አንቺ ወደ እኔ እንዴት ትመጫለሽ ብላ ገና ጌታ ስለመወለዱ አስቀድማ አውቃ እመቤታችንን ያከበረቻት ኤልሳቤጥ፣ ኤልሳቤጥ ያከበረቻትን ድንግል ማርያምን እኔና እናንተ ዛሬ ለማክበር ወደዚህ ስፍራ ይኸውላችሁ ነበር ወገኖቼ፣ መጽሐፍ ቅዱሱን እንመልከት። ጌታችን እንዲህ ወንጌል እያስተማረ፣ ለምጽ እያነጻ፣ ዕውር እያበራ በሚሄድበት ሰዓት አንዲት ሴት እየተከተለች ተአምራቱን አይታ፣ ጌታ ሆይ፣ አንተን የተሸከመች ማኅፀን ብፅዕት ናት ብላ ያመሰገነቻትን ድንግል ማርያምን ለማክበር ነው ሴቶች እናቶቻችን ነጠላ ለብሳቸው። አባ ሕርያቆስ በመኑ በአምሳለ መኑ ናስተማስለኪ፣ በማንና በማንስ እንመስልሽ፣ ምሳሌ የለሽ ብሎ ያደነቃትን ድንግል ማርያምን ለማክበር ወደዚህ መጥተናል። እልል በሉ። ሳይዘሩበት በበቅሎ የተገኘ ያፈራች እመቤታችንን ለማክበር ወደዚህ መጥተናል። እኛ እድለኞች ነን። እኛ ምኖች ነን? እድለኞች ነን። እኛ እኮ ሌላ አይደለም፣ ጣዖት አናመልክም፣ ሌላ ነገር እኮ አናመልክም። እኛ የአምላክን እናት፣ የፈጣሪን እናት፣ ለዮሐንስ የተሰጠችውን ለእኛም ትሰጠን፣ ድርሻ ለእኛ ይገባናል ብለን ወደዚህ ስፍራ መጥተናል። እመቤታችን እየባረከች ዛሬ እኮ ለእኛ የደስታ ቀን ነው። የደስታ ቀን ነው። ክርስቶስ ኢየሱስ የሰጣትን ለእኛ የሰጠንን ድንግል ማርያምን ተቀብለን ከእሷ እናትነት በረከት ለማግኘት ነው። ድንግል ማርያም እኮ እስቲ አስቡ፣ አስቡ፣ እናቶቻችን እህቶቻችን ጡት ብታጠቡ ፍጡርን ነው የምታጠቡ። ድንግል ማርያም ግን ፈጣሪን አጥብታለች። እልል በሉ። ፈጣሪ ሰማይና ምድር የማይችለው፣ ሰማይና ምድር የማይችለው፣ መላእክት የሚንቀጠቀጡለትን፣ መላእክት የሚፈሩትን የሚርዱትን ታላቁን ጌታ በማህፀኗ በዛች በጠባቧ ደረት በጠባቧ ሆድ ይዛ ችላ ያቆየች ድንግል ማርያም ናት። ስለዚህ ድንግል ማርያምን እንወዳታለን። ድንግል ማርያምን እኮ መልአኩ ቅዱስ ገብርኤል ብስራት ሊነግራት ሲመጣ ድንግል ሆይ ትጸንሻለሽ፣ ትጸንሻለሽ እያለ መልአኩ እየፈራ እየተንቀጠቀጠ ያበሰራት እናት እኮ ናት። ለዚህ እኮ ነው እናታችንን የምንወደው። እመቤታችንን እኮ የምንወደው እሪት እናት ስለሆነች እኮ ነው። ስለምታማልደን እኮ ነው። ስለምትወደን እኮ ነው። ለእኛ ብላ ወደ ልጇ ስለምታነባ እኮ ነው። እመቤታችን እኮ በዚህ ምድር ላይ 64 ዓመት ስትኖር አልጋ በአልጋ ሆኖ የኖረች እናት እኮ አይደለችም። 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ ውስጥ። ይኸውላችሁ ወገኖቼ፣ ይሄን አሁን ለሌላው ብትነግሩ አይሰሟችሁ። ተረት ተረት ነው ይሏችኋል። ዝም ብሎ ንግግር ነው ይሏችኋል። እመቤታችን ግን የከበረች ንጽሕት ጌታን የምትወልድ እናት ስለነበረች በቤተ መቅደስ ውስጥ 12 ዓመት ኖራለች። መላእክት እያጫወቷት፣ መላእክት እያረጋጓት፣ ሐርና ፈትሉን እየፈተለች፣ መልካም መልካም ስራ እየሰራች፣ እየጸለየች፣ መላእክት እየጠበቋት 12 ዓመት በቤተ መቅደስ ውስጥ የኖረች እናት ናት ወገኖች። ዛሬ እኛ በዝተን ስለመጣን፣ ብዙ ስለሆንን፣ ስለበዛን፣ ያበዛን ማን ነው? ገና እንበዛለን፣ ገና እንበዛለን፣ ብዙ እንሆናለን፣ እንበዛለን። ይኸውላችሁ ባህር ዛፍ ተተክሎ ሲያድግ ይቆረጣል። ከተቆረጠ በኋላ እሳት ሲያነዱት ያ ባህር ዛፉ ምን ይሆናል? እንደገና ይቀጣጠላል። መንፈስ ቅዱስ እናንተን ኤልሳቤጥን ያቀጣጠለ መንፈስ ቅዱስ፣ ቅዱሳንን ያቀጣጠለ መንፈስ ቅዱስ እናንተም ላይ አድሮ ይህ መንፈስ ቅዱስ የእመቤታችንን ፍቅር በልባችሁ አሳድሮ የክርስቶስን ፍቅር በልባችሁ አኑሮ እናንተን እያቀጣጠለ ያበዛል። እልልታ ጭብጨባ ለእግዚአብሔር ይሁን። አያችሁ፣ እመቤታችን ብዙ ነገር እንኳን ተነግሮ አያልቅም። የሚያልቅ አይደለም የእመቤታችን ነገር። ውድ እናት እኮ ናት። ምን እናት ናት? ውድ እናት፣ የምትራራ እናት። እስቲ አስቡ፣ የዶኪማስን ቤት አስታውሱ። ሁሉ ነገር አልቆ በተጨነቁ ሰዓት ገባ ብላ ተቸግሯል እኮ ልጄ ሆይ ለምን ዝም ትላለህ? አስተካክል እንጂ ውሃውን አጣፍጠው እንጂ ብላ በነግራ እኮ ያጣፈጠችውን እናት ለማመስገን ነው ዛሬ ወደዚህ ስፍራ። እመቤታችን በ64 ዓመት ውስጥ ብዙ ነገር ሰርታለች። ጌታ ከተሰቀለ በኋላ ከጌታ ሞቱ ወዲህ በየቀኑ ወደ ጎልጎታ እየሄደች እየጸለየች ጌታ ሆይ ልጄ ሆይ እባክህ ባጠባሁ ጡቴ፣ በተሸከምኩ ትከሻዬ፣ ባቀፍኩ እጆቼ እማጸናለሁ፣ እለምናለሁ፣ ኢትዮጵያውያንን አታጥፋቸው፣ ማራቸው፣ ይቅር በላቸው እያለች ተንበርክካ የጸለየችውን ድንግል ማርያምን ነው። ተሳስታ እንኳን ድንግል ማርያም በ64 ዓመት ሕይወት ውስጥ አንድ ቀን ለእኔ ሎተሪ ይድረሰኝ አላለችም። ለእኔ ያማረ ቤት ውስጥ ልደር አላለችም። ለእኔ ያማረ ልልበስ አላለችም። በ64 ዓመት ውስጥ ሁሉ የመንፈስ ቅዱስን ፈቃድ ስትፈጽም ኖራለች። እመቤታችን ፍጹም እናት ናት፣ ንጽሕት ናት፣ ቅድስት ናት፣ የተባረከች እናት ናት። እግዚአብሔር የመረጣት ናት። ማናት? ማነው የመረጠው? እግዚአብሔር መርጧት 64 ዓመት ከሞላት በኋላ ሥጋ የለበሰ ልጇ ክርስቶስን የሞተ ስለሆነ እሷም ሞት ቀመሰች። የእሷን ሞት ሊቃውንቱ ብዙ ነገር ብሏል። ሞትሰ ለመዋቲ ይደሉ፣ ሞት ለሚገባው ይገባል፣ ለእሷ ግን ሞት አይገባም ማለት። እኔም እኮ በስጋዊ አስተሳሰብ ሳስብ ልክ ነው። ድንግል ማርያም እንዴት ጌታን የወለደች ብዬ አስባለሁ። ግን ጌታ ራሱ ስለሞተ በመሞቱ እኛ ከጨለማ ወደ ብርሃን ስለመጣ በመሞቷ ምክንያት እኛ ደግሞ ከክርስቶስ ጋር በአማላጅነቷ ስለምንኖር የእሷ መሞት ግድ ነውና በ64 ዓመት ሞታለች። ግን በሞተች ሰዓትም ፈተናዋ ብዙ ሆነ። ክርስቲያኖች እናንተ በክርስትና ሕይወት ውስጥ ብዙ ፈተና አለባችሁ። በ64 ዓመት ውስጥ ብዙ ፈተና ተፈትናለች፣ ተሰዳለች፣ ተርባለች፣ ብዙ መከራ ስቃይ አይታለች። ከሞተች በኋላ ደግሞ እነዛ አይሁድ ተሰብስበው እቺን የሞተችዋን አስከሬኗን አንቀብርም፣ ከቀበርን በኋላ ተነሳች፣ እንደ ልጇ ተነሳች፣ አረገች ብለው ይላሉ። ስለዚህ ይሄን ወሬ ከመስማት ከወዲሁ አቃጥለን አመድ አድርገን ብትን አድርገን በዓይናችን እናያለን ብለው እመቤታችንን ስጋዋን አስከሬኗን ለማቃጠል ምክር ተመካከሩ። ግን አይሆንም፣ አይሆንም። የእመቤታችን ጠላት የልጇ የኢየሱስ ጠላት ጠላት እንደሆነ ይቀራል እንጂ ሁለቱንም ማቃጠልም ማጥፋትም መግደልም አይቻላቸውም። ይቻላል? አይቻልም። አይሁድ ብዙ ተማከሩ፣ ተወያዩ። ከዛ በኋላ በሉ አልጋ ላይ እናስቀምጥ አስከሬኗን ከታች እሳት እናነድበታለን ብለው ተማክረው መጡ። በእመቤታችን እስቲ እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። በእመቤታችን በሕይወት እያለች ጠላት ሆነው ከሞተች በኋላ አስከሬኗን ለማጥፋት ጠላት ሆነው መጡ። ዛሬም እኮ የእመቤታችን ጠላቶች እነዚሁ ናቸው። ምንም እኮ ልዩነት የለም። ምንም ልዩነት የለውም። ሊያቃጥሉ መጡ። አንዱ ቀሽቃሻ ታውፋንያ የተባለ ከአይሁድ ወገን የሆነው ኧረ ማቃጠሉን የማይለ ይችላለሁ አለ። አያችሁ፣ አንዳንዱ እኮ ማቃጠል ይችላል፣ ተንኮል ይችላል፣ መርዝነት መነገር ይችላል፣ ማጥፋት ይችላል፣ ማልማት ግን የለው። ታውፋንያ ቸኮለ፣ ለጥፋት ቸኮለ። ምዕመናን ለጥፋት አትቸኩሉ። ቸኩሎ ሄደ። እኔ ወዲያው ነው ማቃጥለው ብሎ ሄዶ የአልጋውን ሸንኮር ያዘ። የማይያዘው አያችሁ፣ የአምላክ ማደሪያ የሆነው የተከበረው ንጉሱ ያረፈበትን የንጉሱን እናት አስከሬን ለማቃጠል ሄዶ የአልጋውን ሸንኮሪያ በሚይዝበት ገና ገና ሳይጠጋ መንፈስ ቅዱስ እኮ አገልግሎት አለው፣ ስራ አለው። ዝም የሚል አይምሰላችሁ። በእኛ ሕይወት ውስጥ መንፈስ ቅዱስ ስራ አለው። የአልጋውን ሸንኮር ገና ሲይዝ እግዚአብሔር በሰማያት ሆኖ መልአኩን ላከ። መልአኩ ከመቅጽበት በእግዚአብሔር ፊት ቅዱስ ቅዱስ እያለ ለዓይኑ ሽልብታ እንኳን የሌለው ታላቁ መልአክ እየከነፈ መጣ። ምን ለማድረግ? የክርስቶስ እናት አስከሬኗ እንዳይነካ መላእክት ስለሚጠብቁ ወዲያው ከተፍ አለ። ምዕመናን፣ መላእክት ይጠብቃሉ። አያችሁ፣ ለእመቤታችን ይታዘዛሉ። ለእመቤታችን ይታዘዛሉ። ምን ስለሆነች? የአምላክ እናት ስለሆነች። ይሄ እኮ ብቻ በቂ ነው ምዕመናን። መልአኩ መጣ። እሱ ገና የአልጋውን ሸንኮር ነካ ሲያደርግ በሰይፍ እጁን ቆረጠው። ደነገጠ። ደም በደም ሆነ፣ ጉንድሽ ሆነ። የእመቤታችን ጠላት ጉንድሽ ነው የሚሆኑት ምዕመናን። ሰው አይመሰላችሁ። ጉንድሽ ነው የሚሆኑት። አሁን በአንደበታቸው ጠላት ይሆናሉ፣ በስራ ጠላት ይሆናሉ። እመቤታችንን ለማስጠላት ብዙ ነገር ይሆናሉ፣ ይናገራሉ። ልጇን ይጠላሉ። ልጇን እግዚአብሔር ያሳያችሁ። ልጇን ይጠላሉ። ዝም ብሎ እኮ ነው ጌታ ሆይ፣ ጌታ ሆይ፣ ኢየሱስ ሆይ፣ ኢየሱስ ሆይ የሚሉት። ኢየሱስን አያውቁትም፣ አያከብሩትም፣ አይሰግዱለትም፣ ፈጣሪ አይሉትም፣ አማላጅ ይሉታል። አያምኑትም እኮ፣ ግን ብዙ ነገር ይላሉ። መልአኩ ቆረጠ። ከዛ በኋላ ተደነጋገጡ። ወዲያው የእመቤታችንን አስከሬን መላእክት ከዮሐንስ ጋር አድርገው ነጥቀው ወስደው በዕፀ ሕይወት ስር ውስጥ ቀበሩ። አያችሁ፣ በዕፀ ሕይወት ስር እንዳደረጉ ከዛ በኋላ ዮሐንስ መጥቶ ለሐዋርያት፣ ሐዋርያት ተደነጋገጡ። የእመቤታችን አስከሬን ወዴት ሄደ? ወይ አግኝተን አልቀበር፣ ወይ እንዲህ አላረግን፣ ምን ይሻለናል ብለው ተሰብስበው ያዝኑ ያለቅሱ ነበረ። ባዘናችሁ ባለቀሳችሁ ቁጥር፣ ወደ እግዚአብሔር ባነባችሁ ቁጥር እግዚአብሔር እንባችሁን ያብሳል። ያብሳል። ሐዋርያት አንድ ሱባኤ ያደረጉ። ከዛ በኋላ ሐዋርያትንም ወስደው በዕፀ ሕይወት ስር አስከሬኑን አሳዩአቸው። ወስደው ሐዋርያት ቀበሩ። ደስ አላቸው። ምኑን ስላገኙ? የእመቤታችንን አስከሬን አግኝተው ስለቀበሩ። ዛሬ ደግሞ እኛ የእመቤታችንን አማላጅነቷን፣ እናትነቷን፣ በረከቷን ዛሬ በዛሬው ዕለት አግኝተን የደስታ ደስታ የበረከት በረከት አግኝተናልና እግዚአብሔር አምላካችን የተመሰገነ ይሁን። ከዛ በኋላ ቀብረው ተመልሰው በኢየሩሳሌም እያሉ ከመካከላቸው ቶማስ አልነበረም። ቶማስ ቆይቶ እሱ አልነበረም፣ እነሱ መጡ። ቶማስ በሰረገላ ከሀገረ ስብከቱ ሰብኮ አስተምሮ ወንጌል አገልግሎ ሲመጣ እመቤታችን ተነስታ ከተቀበረችበት እንደገና እንደ ልጇ፣ ይኸውላችሁ ምዕመናን፣ የልጇና የእሷ ትንሣኤ ሁለት አይነት ነው ያለው። የልጇ ትንሣኤ በራሱ ፈቃድ፣ በራሱ ስልጣን፣ በማን ስልጣን? ኢየሱስ ክርስቶስ በራሱ ኃይል በራሱ ስልጣን ሞትን ድል አድርጎ ተነስቷል። እመቤታችንን ግን ከመቃብር ልጇ ፈቅዶ ልጇ በይ ተነሺ ብሏት በፈቀደላት መሰረት እመቤታችን በሦስተኛው ቀን ተነስታ ወደ ላይ አረገች። ወደ ላይ ስታርግ አሁን እመቤታችን አረገች ተነሳች ብለን ስንል ተረት ተረት የሚመስላቸው አሉ። ሰው አያርግም ይላሉ። ኤልያስ ግን አርጓል። አርጓል አላረገም? ኤልያስ እኮ አርጓል። ኤልያስ ተነጥቋል። ሄኖክ ተነጥቋል። አልሞተም። መሬት አፈር አልቀመሱ። እነሱ ተነስተዋል።
የእነሱን ይቀበላሉ፣ የእመቤታችንን ግን አይቀበሉም። አያችሁ ምን ያህል ሰይጣን እየተጫወተ እንደሆነ፣ መንፈስ ቅዱስ ላይ እንዴት እየቀለደ እንደሆነ። እመቤታችን አረገች። ቅድም በጠቀስኩላችሁ ጥቅስ አቤቱ ወደ እረፍት ተነስ አለ ቅዱስ ዳዊት። መቼስ ቅዱስ ዳዊት አስቀድሞ ብዙ ትንቢት ተንብዮአል። ክርስቶስ እንደሚነሳ፣ እንደሚወለድ፣ እንደሚሞት፣ በጥፊ እንደሚመታ፣ በችንካር እንደሚቸነከር፣ ብዙ እንደሚነሳ፣ እንደሚያርግ ቅዱስ ዳዊት ተንብዮአል። እዚህ ላይ ደግሞ ሲተነብይ ምን አለ? አቤቱ ወደ እረፍት ተነሳ አለ። ክርስቶስ ስለ መነሳቱ ስለ ትንሣኤው ተናገረ። ቀጠለና አንተና የመቅደስ ታቦት ላይ ጀመሩ። ጸሎታቸውን ጨርሰው ሱባኤያቸውን ጨርሰው ሲያጠናቅቁ ከዛ በኋላ በሶስተኛው ጊዜ አቤቱ ጌታ ሆይ የእናትህን ዕርገት ቶማስ አይቶ እኛ ሳናይ እንዴት እንቅር እያሉ ሲያላዝኑ ስለነበረ ልጇ ፈቀደና ከዛ በኋላ በ16ኛው ቀን በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የእመቤታችንን ሥጋ መንበር አድርጎ ክርስቶስ ራሱ ሰራይ ቄስ ሆኖ እስጢፋኖስ ዲያቆን ሆኖ ቅዱስ ጴጥሮስ ተራዳኢ ሆኖ ቀድሶ የዛ በዛሬው ዕለት ዕርገቷን የእመቤታችንን ሥጋዋን ማድረጉን ማረጋገጫ ማኅተም ክርስቶስ ኢየሱስ መጥቶ በዛሬው ዕለት ዛሬ የምናከብረው በዓል ወንዶችም ሴቶችም እዚህ የተሰበሰባችሁ ሐዋርያትን ልጇ ኢየሱስ ክርስቶስ የእሷን ሥጋ አምጥቶ መንበር አድርጎ እሱ ቀድሶ ያቆረበበት ሐዋርያት ይህን በረከት አግኝተው የተደሰቱበት ስለሆነ እኔና እናንተም ይህን ደስታ ለማግኘት መጥተናልና ደስታው ደስታ ይሁንላችሁ። አሜን። እግዚአብሔር ይመስገን። ደስ በሚል ሁኔታ ዛሬም ይኸው እዚሁ በደብረ ፀሐይ ፀሐይ መስላችሁ ብፁዕ አባታችንን ክፉ ነገር አይንካችሁ። አሜን በሉ። ትናንትና ዕለት ይኸውላችሁ በሱባ ቆይተው ረዥም መንገድ ሄደው ረዥም ሰዓት አስተምረው ብዙ ሰዓት ቆመው ብዙ ሰዓት ቆይተው ከአንዱ አጥቢያ ወደ አንዱ አጥቢያ ሰለቸኝ ደከመኝ የሚል ጳጳስ አባት ለእኛ ለወላይታ ስለሰጠን መድኃኔዓለም ምስክሬ ነው። ደስ ብሎናል። ዛሬ ደግሞ ሌሊት መጥተው እሳቸውም መቅደሱ ውስጥ ቆም ቀድሰው ምዕመናንን አቁርበው በረከት ሰጥተው ዛሬ እኔና እናንተ በበረከት ላይ በረከት፣ በትሩፋት ላይ ትሩፋት፣ በክብር ላይ ክብር አግኝተን ውለናል። እልልታ ጭብጨባ ለእግዚአብሔር ይሁን። ዛሬ ሐዋርያት ያገኙትን በረከት ለማግኘት መጥተናልና አሁንም እንግዲህ በረከቱን አግኝተናል። ብፁዕ አባታችን እየባረኩን ነው። ብፁዕ አባታችን ቡራኬ በሁላችን ላይ ይደርብን።
አሜን።
ትምህርቱ በዚህ በቃል እልልታ ጭብጨባ ለእግዚአብሔር ይሁን።